ሰላም ውድ ተማሪዎች፣ በዛሬው ክፍለ ጊዜያችን ይዤላችሁ የመጣው በግል ከማስተምራቸው ተማሪዎች በተሰጠኝ አስተያየት መሰረት A አንድ ጊዜ እንደ አ፣ አንድ ጊዜ ደግሞ እንደ ኤ ተብላ ትነበባለች። ለምንድን ነው እንደዚህ የሚሆነው? ግራ ተጋባን እኮ ስላሉኝ ነው። ጀማሪዎች ተማሪዎች ይሄንን በምን መልኩ ማስተካከል ይቻላል በሚል ይዣቸው የመጣው ዛሬ short vowel sound A እንደ አ የምትነበብበትን ይዤላችሁ መጥቻለሁ ማለት ነው። A እንደ አ። ስለዚህ A ን ስናነብ short vowel sound ካልን አ ብለን ነው የምናነባት። በ letter ስትጠራ A ነው የምትባለው፣ sound ዷ ግን ድምጿ አ ትሆናለች። በዚህ ጊዜ a vowel followed by consonant የሚባለውን ሕግ ይከተልና vowel A consonant T ተከትላ ትመጣለች። ስለዚህ በዚህ ሰዓት አ ተብላ ነው የምትነበበው። ክ አ ት cat, cat። ህ አ ት hat። ይሄ ደግሞ ብ አ ት bat። ም አ ት mat። ር አ ት rat። ብ አ ግ bag። እዚች ላይ ደግሞ አንድ ማስተዋል ያለባችሁ G ሁለት አይነት sound አላት። G ሁለት አይነት sound አላት። አንድ ጊዜ እንደ ግ፣ አንድ ጊዜ ደግሞ እንደ ጅ ትነበባለች። በዚህ ጊዜ እንደ ጂ ስትነበብ soft ትባላለች፣ እንደ ግ ስትነበብ ደግሞ hard ትባላለች። A O U ካሉ እንደ ማን ትነበባለች? እንደ ግ hard sound ተብላ ትነበባለች። ሌሎቹ ሲከተሉ ደግሞ በዛን ጊዜ እንደ ጅ ትነበባለች። ለምሳሌ GE ከመጣ general፣ GY ከመጣ ለምሳሌ ጂ፣ እንደዚህ አይነት ድምፅ አላት ማለት ነው። ስለዚህ እዚህ ጋር ብ አ ግ ያልናት A ተከትላ ትመጣለች። A O U። Okay። ት አ ግ tag፣ ም አ ፕ map፣ ክ አ ፕ cap፣ ት አ ፕ tap፣ ክ አ ን can፣ ፍ አ ን fan፣ ፕ አ ን pan፣ ም አ ን man፣ ድ አ ድ dad፣ ብ አ ድ bad ተብለው ይነበባሉ ማለት ነው። ስለዚህ short vowel sound ስትሆን A እንደ አ ትነበባለች እንጂ እንደ ኤ አትነበብም ማለት ነው። ለምሳሌ እዚች ጋር make እንደዚህ አድርገን ብንጽፍ በዚህ ጊዜ ማክ አንልም፣ ማክ ብለን አናነብም። ለምንድን ነው የማናነበው? የራሳቸው ሕግ አለ። Silent E በመጨረሻ ከመጣች make ብለን ስናነብ እስከዚች ብቻ ነው። ም M አለች A K፣ ከዛ make ብለን E ን አታነቧትም፣ silent ትሆናለች። Silent E ካለች long vowel sound ን ትጠቀማለች A። ስለዚህ በዚህ ሰዓት እንደ አ ሳይሆን እንደ ኤ ትነበባለች። እንደ ራሷ እንደ ኤ ተብላ make ተብላ ትነበባለች። ወይም ደግሞ ይህንን የአማርኛውን A ትታችሁ ራሷ A B C D E ብለን በምንጠራቸው አጠራር A ተብላ make ተብሎ ይነበባል እንጂ ይሄ ማክ አይባልም ማለት ነው። ስለዚህ በሁሉም ፊደሎች ለእናንተ ለጀማሪዎች በሚሆን ምንም ነገር አይታችሁ ይሄ እንደዚህ ይነበባል፣ ይሄኛው እንደዚህ ይነበባል፣ ግራ ተጋባን እኮ እንዳትሉ ሁሉንም ምሳሌዎች እንሰራለን። ከእናንተ የሚጠበቀው ሙሉ በሙሉ ትኩረታችሁን አድርጋችሁ መከታተል፣ subscribe፣ like፣ share እያደረጋችሁ ለጓደኞቻችሁ አጋሯቸው። ለእናንተ መልካም እውቀትን ታተርፋላችሁ። ስለዚህ ከኔ ጋር ብዙ ጊዜ አብረን እንቆያለን። መልካም ትምህርት።